በርካቶችን ጥርስ ማስከፈትና ማስፈንደቅ ለእርሱ ከምንም ነገር በላይ የቀለለ ነው። ይዟቸው በሚቀርባቸው የኮሜዲ ስራዎች ለመታወቅም ብዙ መልፋት የግድ አላለውም። የጨዋታ ለዛውና አቀራረቡ ደግሞ ይበልጥ ተወዳጅ እንዲሆን አስችሎታል። ኮሜዲያን ወንድወሰን ብርሃኑ ወይም ዶክሌም አዲስ አበባ ከተማ ተወልዶ ያደገው ዶክሌም የኮሜዲውን ዘርፍ ከመቀላቀሉ በፊት የእርሱንና የቤተሰቦቹን ሕይወት ለመምራት በመካኒክነት ሙያ ሰልጥኖ ሰርቷል። በዚህ ሙያው አንቱታን ማትረፉንም ብዙዎች ይመሰክሩለታል። በበርካቶች ዘንድ አድናቆትን ወዳተረፈበት የኮሜዲ ኢንዱስትሪው ብቅ ሲልም በመካኒክነቱ የገነባውን ስም ባስጠበቀ መልኩ በስራዎቹም ከፍተኛ ተወዳጅነትም ተቀባይነትንም አግኝቷል።
እሺ፣ ስምሽ ምንድን ነው?
እ?
እኔ አትባይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ።
በርካታ የኮሜዲ መድረኮችና ስራዎች በዶክሌ ደምቀዋል። አብዛኞቹ ስራዎቹም በቃል ከመሸምደድ አልፈው በተለይ ከቅርብ ጊዜ ወዲህ ደግሞ በተለያዩ ማህበራዊ ድረገጾች አስመስለው የሚተውኗቸው ወጣቶች እየተበራከቱ ነው። ከ stand-up ኮሜዲዎቹ ጎን ለጎን የፊልሙን ዓለም በመቀላቀልም ድንቅ ብቃቱን ማሳየት ችሏል።
እንዴት ነው ደሞዝ? ጥሩ ደሞዝ ይከፈላል አሁን?
አይ፣ ደሞዙን ሳይሆን እኔ የማስበው ህዝቡን ነው።
በስራ አጋጣሚ ከ8 ዓመት በፊት ወደ አሜሪካ ያቀናው ዶክሌም በስደት ላይ በመሆን ጭምርም አልፎ አልፎ በሚያደርጋቸው ቃለመጠይቆችና የኮሜዲ ስራዎቹ ከአድናቂዎቹ ዓይን አልጠፋም ነበር። የበርካቶች የሳቅ ምንጭ፣ የብዙሃኑ ተወዳጅ ኮሜዲያን ዶክሌም በሕክምና ሲረዳ ለቆየበት የልብ ህመም ግን እጅ ሰጥቷል። ቅንና ታዛዥ ባለሙያ መሆኑ የሚነገርለት ዶክሌም ባለትዳርና የአምስት ልጆች አባት ነበር።